ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የ Microsoft Excel ን በመጠቀም የቤት ኪራይ የገቢ ግብር ለደረጃ ሀሌታውና ለደረጃ ለ ግብር ከፋዮች እንዴት ይሰላል የሚለውን ለማየት ነው። ወደዛው እንሂድ። ስለዚህ እዚህ ጋር ምን አለን? Column A፣ column B፣ column C፣ column D፣ column E፣ column F፣ column G፣ column H እና column I የሚባል column ኖች አሉን። Then ከዛ በኋላ ይሄ ተራ ቁጥር የሚለው አንድ ቁጥር ምን ላይ ነው ያለው? A5 ላይ ነው። አቶ ሰይድ የሚለው B5 ላይ ነው። የወር የኪራይ ሂሳብ የሚለው C5 ላይ ነው። የተከራየበት ወር ብዛት የሚለው D5 ላይ ነው። አመታዊ የኪራይ ገቢ የሚለው E5 ላይ ነው። የግብር ከፋዩ ደረጃ የሚለው F5 ላይ ነው። የሂሳብ መዝገብ ወይንም ጠቅላላ ተቀናናሽ ወጪዎች የሚለው G ምን ላይ ነው ያለው? 5 ላይ ነው። እንደገና የገቢ ግብር የሚከፈልበት ገቢ የሚለው H5 ላይ ነው ያለው። አከራዩ ለመንግስት የሚያስገባው ወይም የሚከፍለው የገቢ ግብር የሚለው ምን ላይ ነው ያለው? I5 ላይ ነው። ስለዚህ ይሄኛውም 60 ሺህ የሚለው የአቶ ሲሳይ D5 ላይ ነው ያለው። እንደገና አቶ ተመስገን የሚለው የወር ኪራይ የሚለው ምን ላይ ነው ያለው? C7 ላይ ነው ያለው ማለት ነው። Then አመታዊ የኪራይ ይሄን አመታዊ የኪራይ ገቢውን ለማስላት ምንድን ነው የሚሆነው? የወር የኪራይ ሂሳብ ሲባዛ የተከራየበት ወር ብዛት፣ ስለዚህ እኩል ይሆናል እንልና የወር የኪራይ ሂሳብ ምን ላይ ነው ያለው? የአቶ ሰይድ ላይ C 85 ሺህ ምን ላይ ነው ያለው? C5 ላይ ነው። ምን ላይ ነው ያለው? C5 ላይ 85 ሺህ የሚለው ማለት ነው። ስለዚህ በወር የተከራየበት ማለት ነው። C5 ሲባዛ የተከራየበት ወር ብዛት ስንት ነው? የተከራየበት ወር ብዛት የሚለው ምን ላይ ነው ያለው? 12 ወር ወይንም አንድ አመቱ D5 ላይ ነው። ምን ላይ? D5 ላይ። Then እዚህ ጋር D5። ስለዚህ C5 ማለት የወር የኪራይ ሂሳብ 85 ሺህ፣ D5 ማለት የተከራየበት ወር ብዛት ስንት? 12 ማለት ነው። ስለዚህ ይሄኛው ወሩን ለ3 ወርም ለ4 ወርም ለ5 ወርም ይሆናል መቀያየር ትችላላችሁ ማለት ነው። Then አመታዊ የኪራይ ገቢውን ለማግኘት የወር የኪራይ ሂሳብ ሲባዛ የተከራየበት ወር ብዛት፣ ይህን enter ስንለው 1,020,000 ብር ይመጣል ማለት ነው። በዚህ መልኩ ይሄኛውን drag ስናደርገው ይሰራልናል ማለት ነው። ስለዚህ ሁለተኛ የአቶ ሲሳይ 60 ሺህ በወር የሚያከራዩት ነው። ተከራየበት ወር ብዛት 12፣ 720 ሺህ። አቶ ተመስገን የሚለው በወር ኪራይ ሂሳብ 25 ሺህ ለአመት ነው ያከራዩት ለ12 ወር ስንት መጣ? 300 ሺህ። ስለዚህ ደረጃቸውን ደግሞ እንዲለይልን እዚሁ ጋር if function ን ተጠቅመን በፎርሙላ እንሰራለን ማለት ነው። ይሄ 1 ሚሊዮን 20 ሺው ምን ደረጃ ሀ ነው ለ ነው ሐመሩ ሐ የሚለውን ለያለን። ይሄንም ደረጃ ሀ ነው ለ ነው ሐመሩ ሐ ይሄንም እንደዛው ማለት ነው። Then ይሄን ለመለየት ስለዚህ የግብር ከፋዩን ደረጃ ለማወቅ እንዴት ነው የምናደርገው? መጀመሪያ እዚህ ጋር እንመልከት። የግብር ከፋዩ ደረጃ፣ ደረጃ ሀሌታው ሀ የሚባል ግብር ከፋይ ምንድን ነው? ጠቅላላ አመታዊ ገቢው ከብር 1 ሚሊየን በላይ ሽያጭ የፈጸመ ምን ይባላል? ደረጃ ሀሌታው ሀ ግብር ከፋይ ይባላል። ደረጃ ለ ግብር ከፋይ የሚባለው ጠቅላላ አመታዊ ገቢው ከብር 500 ሺህ እስከ 1 ሚሊዮን የሆነ ደረጃ ለግብር ከፋይ ይባላል። ደረጃ ሐመሩ ሐ ግብር ከፋይ የሚባለው ደግሞ ጠቅላላ አመታዊ ገቢው እስከ 500 ሺህ፣ ከ500 ሺህ ብር በታች ደረጃ ሐመሩ ሐ ግብር ከፋይ ይባላል ማለት ነው። ስለዚህ ወደ Microsoft Excel ኡ እንሄድና equal to if እንላለን። አሁን if ደረጃው እንዲለይልን ነው። If ምን እዚህ ጋር አመታዊ ገቢው ምን ጋር ነው የሚገኘው? E5 ላይ።
ስለዚህ if E5፣ E5 ማለት አመታዊ ገቢ ነው። ምን ከሆነ? Less than 500 ሺህ፣ ከ500 ሺህ፣ E5 ማለት አመታዊ ገቢው ከ500 ሺህ ብር በታች ከሆነ ምን በለው፣ ከ500 ሺህ ብር በታች ከሆነ ምንድን ነው? ደረጃ ሐመሩ ሐ ግብር ከፋይ ነው። ጠቅላላ አመታዊ ገቢው እስከ 500 ሺህ ከሆነ ደረጃ ሐመሩ ሐ ግብር ከፋይ ነው። ስለዚህ E5 ከ500 ሺህ ብር ካነሰ ምን ይሆናል? ደረጃ ሐመሩ ሐ ይሆናል። ይሄን ሐመሩ ሐ እንለዋለን ማለት ነው። ካልሆነ ግን፣ comma ስንል ካልሆነ ግን if E5፣ E5 ማለት ምን ማለት ነው? አመታዊ ገቢው ማለት ነው። E5 less than 1 ሚሊዮን፣ ከ1 ሚሊዮን ብር በታች አመታዊ ገቢው ከሆነ፣ ከ1 ሚሊዮን እስከ 500 ሺህ፣ ከ1 ሚሊዮን በታችና ከ500 ሺህ እስከ 1 ሚሊዮን በታች ከሆነ ደረጃ ለ ግብር ከፋይ ነው። ስለዚህ ይሄን ለ እንለዋለን ማለት ነው። ይሄ ቀጥታ ደረጃውን እንዲለይላችሁ በምታስገቡበት ሰዓት ደረጃ ሀ ነው፣ ደረጃ ለ ነው፣ ደረጃ ሐመሩ ሐ እንዲልላችሁ የምንሰራበት ፎርሙላ ነው። ካልሆነ comma if E5 greater than 1 ሚሊዮን፣ ከ1 ሚሊዮን ብር በላይ ከሆነ ምን እንለዋለን? Comma ደረጃ ሀሌታው ሀ ግብር ከፋይ ይባላል ማለት ነው። እዚህ ጋር እንደተቀመጠው ከ1 ሚሊዮን በላይ ከሆነ ደረጃ ሀሌታው ሀ ነው። በ500 ሺህ እና በ1 ሚሊዮን መካከል ከሆነ ደግሞ ደረጃ ለ ግብር ከፋይ ይባላል። ስለዚህ ምንድን ነው እዚች ጋር የምናደርገው? ደረጃ ሀሌታው ሀ እንለዋለን ማለት ነው። ሀሌታው ሀ። ከዛ ስንት if ከፍተናል? አንድ፣ አንድ፣ ሁለት፣ ሶስት። ስለዚህ ሶስት እንዘጋለን ማለት ነው። አንድ፣ ሁለት፣ ሶስት። ስለዚህ አመታዊ ገቢው ከ500 ሺህ ብር በታች ከሆነ ደረጃ ሐመሩ ሐ ብለህ አስቀምጥልኝ። ካልሆነ፣ comma ሲሆን ካልሆነ ግን E5 አመታዊ ገቢው ከ1 ሚሊዮን በታች ስንለው እዚህ ጋር less than 500 ሺህ ስላልነው እስከ 500 ሺህ ድረስ እዚህ ጋር ይሄዳል ማለት ነው። እዚህ ጋር 500 ሺህ፣ if E5 less than 500 ሺህ ስንለው 500 ሺህን አያጠቃልልም። የሚያጠቃልለው ምን ቢሆን ነው? Less than or equal to ብሎ ኖሮ 500 ሺህን ያጠቃልላል። ነገር ግን less than 500 ሺህ ስላልኩት ከ500 ሺህ ብር በታች ከሆነ ደረጃ ሐመሩ ሐ ብለህ አስቀምጥልኝ፣ ሐመሩ ሐ ብለህ አስቀምጥልኝ። Comma ስለው ካልሆነ if E5፣ E5 ደግሞ ማለት አመታዊ የኪራይ ገቢው ከ1 ሚሊዮን በታች እስከ 500 ሺህ ከሆነ ደረጃ ለ ብለህ አስቀምጥልኝ። Comma ስለው ካልሆነ if E5 greater than 1 ሚሊዮን፣ ከ1 ሚሊዮን ብር በላይ የአመታዊ የኪራይ ገቢ ካለ ደረጃ ሀሌታው ሀ ብለህ አስቀምጥ። ስለዚህ እዚህ ጋር አንድ፣ ሁለት፣ ሶስት if አለን፣ ሶስት እንዘጋለን። Then enter ስንለው ይሄ 1 ሚሊዮን 2፣ 1 ሚሊዮን 20 ሺው ደረጃ ሀሌታው ሀ ነው ማለት ነው። ይሄን drag ብናደርገው እዚች ጋ ይዘነው ቁጭ ያደርግልናል ማለት ነው። ስለዚህ ይሄ እዚህ ጋር አመታዊ ገቢው 1 ሚሊዮን እና ከዛ በላይ ከሆነ ደረጃ ሀሌታው ሀ ራሱ ብሎ አስቀመጠልኝ። ለምሳሌ እዚህ ጋር ቀይሬ ላሳያችሁ። እዚህ ጋር 45 ሺህ ብዬ የወር የኪራይ ሂሳብ 45 ሺህ፣ ብዬ ባስቀምጠው ይሄ ደረጃ ለ አለልኝ። ምክንያቱም ከ500,000 ብር ስለሚበልጥና ከ1 ሚሊዮን ስለሚያንስ እዚህ ጋር ደረጃ ለ ብሎ አስቀመጠልኝ ማለት ነው። ስለዚህ እዚህ ጋር ስታስገቡ የወር የኪራይ ሂሳቡንና ተከራየበት ወር ብዛቱን ስታስገቡለት እዚህ ጋር የግብር ከፋዩን ደረጃ ያስቀምጥላችኋል ማለት ነው። ስለዚህ በዚህ ፎርሙላ ሰርታችሁ ተጠቀሙ ማለት ነው። መልሼ 85 ሺህ ብለው ደረጃ ሀሌታው አለ። ምክንያቱም ከ1 ሚሊዮን ብር በላይ ስለሆነ። ይሄ 720 ሺህ ደረጃ ለ አለ። ምክንያቱም በ500 ሺህ እና ከ1 ሚሊዮን ብር በታች ከሆነ አመታዊ ሽያጭ ደረጃ ለ ስለሆነ ማለት ነው። ይሄ ደግሞ የወር የኪራይ ሂሳቡ 25 ሺህ ነው። የተከራየበት ወር ብዛት 12 ነው። 300 ሺህ መጣ። 300 ሺህ ደግሞ እስከ 500 ሺህ ብር ሽያጭ ያካሄዱ ደግሞ ምንድን ናቸው? ደረጃ ሐመሩ ሐ ግብር ከፋዮች ናቸው። ምክንያቱም ከ500 ሺህ ብር በታች ያሉ ገቢ ያላቸው፣ አመታዊ የኪራይ ገቢ ያላቸው ደረጃ ሐመሩ ሐ ስለሆነ ማለት ነው። እዚህ ጋር በቀየራችሁት ቁጥር እዚህ ጋር ያለውን ደረጃ በደንብ ያስቀምጥላችኋል ማለት ነው። Then የሂሳብ መዝገብ ወይንም ጠቅላላ ተቀናናሽ ወጪዎች እዚህ ጋር የምናየው ምንድን ነው? ደረጃ ሀሌታ ውሃና ደረጃ ለ የሂሳብ መዝገብ የያዙ ከሆነ ነው ይሄኛውን ፎርሙላ ተጠቅመን የምንሰራው ማለት ነው። የሂሳብ መዝገብ ምን እንደሆነ ባለፈው አብራርቼላችኋለሁ። ስለዚህ ገቢና ወጫቸውን በደረሰኝ ይዘው በሂሳብ ባለሙያ አሰርተው ከቀረቡ ምንድን ነው እዚህ ጋር ጠቅላላ ወጫቸው ተቀናሽ ይሆንላቸዋል ማለት ነው። ነገር ግን ገቢና ወጫቸውን በሂሳብ ባለሙያ ያላሰሩ፣ የሂሳብ መዝገብ ያላዘጋጁ ምን ብለናል ባለፈው? 65 የገቢያቸውን 65% ግብር የገቢ ግብር የሚሰላበት ይሆናል። 35% ኡ ብቻ እንደ ወጪ ይያዝላቸዋል ነው ያልኩት። ስለዚህ የሂሳብ መዝገብ እዚህ ጋር consider ልታደርጉልኝ የምፈልገው ምንድን ነው? የሂሳብ መዝገብ ለያዙ ብቻ፣ የሂሳብ መዝገብ ገቢና ወጫቸውን በደረሰኝ ይዘው በሂሳብ ባለሙያ ላሰሩ ብቻ ነው። ስለዚህ እዚህ ጋር ይሄ አቶ ሰይድ የሚባለው ግለሰብ ግብር ከፋይ ወይንም አከራይ በወር 85 ሺህ አከራይቷል። ለ12 ወር ነው። አመታዊ ገቢው የኪራይ ገቢው 1 ሚሊዮን 20 ሺህ ብር ነው። Then ደረጃ ሀ ግብር ከፋይ ነው። ስለዚህ አጠቃላይ የተለያዩ ወጪዎችን አውጥቷል ብለን እናስብና ለእርጅና እዚህ ጋር የሂሳብ መዝገብ በመያዝ then ምንድን ነው ለእርጅና መተኪያ፣ ለቤት ዕቃ ወጪዎች፣ የቤት ዕቃ ለማሟላት፣ ለጥገና የሚሆን እስከ 470 ሺህ ብር አውጥተዋል ብለን እናስብ፣ አቶ ሰይድ ማለት ነው። ስለዚህ ምንድን ነው የሚደረግላቸው? የሂሳብ መዝገብ ከያዙ አጠቃላይ ከአመታዊ ገቢያቸው ላይ ይሄ የሂሳብ መዝገብ በደረሰኝ ስለያዙ ተቀናሽ ይሆንላቸዋል ማለት ነው፣ 470 ሺህ ብር። እንደገና አቶ ሲሳይ 720 ሺህ ብር አመታዊ ገቢ ያላቸው የሂሳብ መዝገብ በመያዛቸው ገቢና ወጫቸውን በሂሳብ ባለሙያ አሰርተው ስለቀረቡ ወደ 300 ሺህ ብር ወጪ ጠቅላላ ተቀናሽ ወጪዎች ይኖራቸዋል። ለቤት ዕቃ፣ ለእርጅና መተኪያ፣ ለተለያዩ ለጥገና የወጡ ብሮች 300 ሺህ ብር አውጥተዋል ብለን ብናስብ ምን ይሆናል ማለት ነው? ይሄ ተቀናሽ ይሆናል ማለት ነው ከ720 ሺህ ብር ላይ። Then ምንድን ነው የምናደርገው? የገቢ ግብር የሚከፈልበትን ገቢ እናሰላለን ማለት ነው። የገቢ ግብር የሚከፈልበት ገቢ ምንድን ነው የሚሆነው? ምንድን ነው የሚሆነው? እዚህ ጋር ከአመታዊ ገቢው ላይ፣ ከአቶ ሰኢድ አመታዊ የኪራይ ገቢ ላይ ከ1 ሚሊዮን 20 ሺህ ብሩ ላይ ይሄ የሂሳብ መዝገብ በመያዛቸው ምክንያት 470 ሺህ ብሩ ተቀናሽ ይሆንላቸዋል ማለት ነው። ስለዚህ ምንድን ነው የምናደርገው?
If እንላለን። If E5 አመታዊ የኪራይ ገቢው E5 less than 500 ሺህ ከሆነ፣ 500 ሺህ ከሆነ፣ እዚህ ጋር ለምንድን ነው ቀጥታ ከአመታዊ ገቢው እዚህ ጋር ወጪውን ያልቀነስከው ብላችሁ ልትጠይቁኝ ትችላላችሁ። ነገር ግን ይሄ Microsoft Excel የሚሰራው እዚህ ጋር የምንሰራው ፎርሙላ ያስገባ ነው። ለምንድን ነው? ለደረጃ ሀሌታ ውሃና ለደረጃ ለ ግብር ከፋዮች ብቻ ስለሆነ ከ500 ሺህ ብር በታች ለሆነ እዚህ ጋር ካስገቡልህ እዚህ Microsoft Excel ላይ ከገባ የአመታዊ የኪራይ ገቢው ከ500 ሺህ ብር በታች ከሆነ ደረጃ ሐመሩ ሐ ስለሆነ እንዳትሰራ ዜሮ ብለህ አስቀምጥ። Comma ስለው ካልሆነ ግን አመታዊ ከ500 ሺህ ብር በላይ 500 ሺህ እና ከዛ በላይ ከሆነ E5 ማለት ነው። E5 ሲቀነስ የሂሳብ መዝገብ በመያዙ ገቢና ወጪው በሂሳብ ባለሙያ ስለተሰራ ይሄኛው G5 እዚህ ጋር ጠቅላላ ተቀናናሹን ቀንስ፣ G5 ማለት ነው። G5 ማለት ጠቅላላ ተቀናናሽ ወይንም ሂሳብ መዝገብ በመያዙ ማለት ነው። ስለዚህ እዚህ ጋር ምንም ያደረኩት ነገር የለም። ከ500 ሺህ ብር በታች ከሆነ ምንም አትስራላቸው እዚህ ጋር፣ ምክንያቱም ይሄ Microsoft Excel የተሰራው ለደረጃ ሀሌታ ውሃና ለደረጃ ለግብር ከፋዮች ብቻ ስለሆነ፣ ካልሆነ ግን ከ500 ሺህ እና ከዛ በላይ ከሆነ አመታዊ ገቢው ሲቀነስ ጠቅላላ ተቀናናሹን አድርገህ ስራ ነው ያልኩት እዚህ ጋር ማለት ነው። E5 አመታዊ ገቢው ነው ሲቀነስ G5 ደግሞ ማለት የሂሳብ መዝገብ በመያዙ ጠቅላላው ወጪው ተቀናሽ የሆነው ማለት ነው። Then enter ስንለው 550 ሺህ ብሩ ምን ይሆናል? የገቢ ግብር የሚከፈልበት ወይንም የሚሰላበት ይሆናል ማለት ነው። ይሄን drag ስናደርገው ቀጥታ ይሰራልናል ማለት ነው። ይሄንም እዚህ ጋር drag ስናደርገው እዚህ ጋር ዜሮ ብሎ አስቀመጠ። ይሄንም drag እናድርገው። ስለዚህ 550 ሺህ ብር ለደረጃ ሀሌታ ውሃ ግብር የሚሰላበት ወይንም አቶ ሰኢድ በአመቱ መጨረሻ ላይ 1 ሚሊዮን 20 ሺህ ብር አግኝተዋል። ጠቅላላ ወጪያቸው በሂሳብ ባለሙያ ስላሰሩ ሂሳብ መዝገብ በመያዛቸው ምክንያት 470 ሺህ ነው። 1 ሚሊዮን 20 ሺህ ሲቀነስ 470 ሺህ 550 ሺህ ይመጣል። 550 ሺህ ብር ግብር የሚሰላበት ይሆናል። ይሄ ሳይሆን 1 ሚሊዮን 20 ሺህ ብሩ ሳይሆን የትኛው ነው የሚሰላው? ከ550 ሺህ ብሩ ላይ ነው። ምክንያቱም የሂሳብ መዝገብ በመያዛቸው ተጠቃሚ ሆነዋል ማለት ነው። እዚህ ጋም አቶ ሲሳይ ጠቅላላ አመታዊ ገቢያቸው 720 ሺህ ነው። የግብር ከፋይ ደረጃው ደረጃ ለግብር ከፋይ ናቸው። አጠቃላይ ወጪያቸው ሂሳብ መዝገብ በመያዛቸው 300 ሺህ ብር ነው። የገቢ ግብር የሚሰላበት ስንት ይሆናል? 420 ሺህ ብር ይሆናል ማለት ነው። Then ምንድን ነው የምናደርገው? አከራዩ ለመንግስት የሚያስገባው የገቢ ግብር ስንት እንደሆነ እዚህ ጋር እንሰራለን ማለት ነው። እዚህ ጋር equal to እንልና if አከራዩ ለመንግስት የሚያስገባው የገቢ ግብር፣ ከዛ የገቢ ግብር የሚሰላበት ገቢ ምን ላይ ነው ያለው? H5 ላይ ነው ያለው። ምን ላይ? H5 ላይ። ስለዚህ ይሄኛው H5 ምን ከሆነ less than or equal to H5 ከ0 እስከ 7200 ብር አመታዊ ገቢው ከሆነ፣ H5 ማለት የገቢ ግብር የሚሰላበት ገቢ ይሄኛው ማለት ነው ተቀናንሶ የመጣው በዚህ range ውስጥ ከ0 እስከ 7200 ከሆነ የግብር ማስከፈያ ምጣኔው 0% በ0% አብዝተነው 0 ተቀናሽ እናደርጋለን። ስለዚህ በዜሮ ማበዛ ነው አመታዊ ገቢውን፣ ዜሮ ቀነስ ነው ዜሮ ስለሆነ ምን ይሆናል? Less than or equal to ምን ከሆነ ከ7200 ከየትኛው ነው የምንሄደው? ከዚችኛው ከ7200 እንዲህ ከሆነልን ምን አድርገው ዜሮ አድርግልኝ። Comma ስለው ካልሆነ ነው። If ግብር የሚሰላበት የትኛው ነው? H5 ማለት ነው። H5 less than or equal to ከየትኛው ከ7201 እስከ 19800 ግብር የሚሰላበት ከሆነ ግብር የሚሰላበትን በ10% እናበዛውና 720 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ የትኛውን የምንወስደው? 19800 19800 ግብር የሚሰላበት ከ19800 እስከ 7201 ብር ከሆነ ምን አድርግልኝ? ግብር የሚሰላበት H5 ማለት ግብር የሚሰላበት H ማለት ነው። ተቀናንሶ የመጣው H5 ሲባዛ በስንት? በ10% 0.1 ሲቀነስ ስንት? 720 ብር፣ 720 ብር ማለት ነው። ካልሆነ ግን comma if H5፣ H5 ማለት ግብር የሚሰላበት ማለት ነው። H5 less than or equal to ከየትኛው ከ19801 ብር እስከ 38400 ብር ከሆነ የግብር የሚሰላበትን 15% በ15% እናበዛውና 1710 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ ከየትኛውን የምንወስደው? 38400ን ማለት ነው። 38400 ግብር የሚሰላበት ማለት የአመታዊ የኪራይ ገቢው ሲቀነስ ሂሳብ መዝገብ በመያዙ ተቀናሽ የሆነው ማለት ነው። ያ H5 ነው። H5 ከ38400 እስከ 19801 ብር ከሆነ ምን አድርግልኝ ነው? H5 ግብር የሚሰላበትን በምን አብዛው? በ15% 0.15 ሲቀነስ በስንት? 1710 ብር ቀነስ 1710 ብር። Comma ስንል ካልሆነ if ከፍትና H5 less than or equal to ከስንት? ከ38401 እስከ 63000 ግብር የሚሰላበት ከሆነ ግብር የሚሰላበትን በ20% እናበዛውና 3630 ብር ተቀናሽ እናደርጋለን ማለት ነው። ግብር የሚሰላበት የትኛውን? H5 ሲባዛ በስንት no እዚች ጋ ይቅርታ፣ H5 less than or equal to ከስንት? ከ38401 እስከ 63000 ብር ግብር የሚሰላበት ከሆነ የትኛውን የምንወስደው? 63000 63000 ከሆነ ከ63 ሺህ አሁን H5 less than or equal to 63,000 ስለው እስከ 38,401 ብር if function ይመጣልኛል ማለት ነው። ይሄ ከሆነ ምን አድርግልኝ? ግብር የሚሰላበት H5 times በስንት? በ20% 0.2 ሲቀነስ ስንት? 3630 ማለት ነው። 3630 ይሆናል። Comma ስለው ካልሆነ if H5 less than or equal to ከስንት? ከ63,001 ብር እስከ 93,600 ግብር የሚሰላበት ከሆነ ግብር የሚሰላበትን በ25% አብዛውና 6780 ብር ተቀናሽ አድርግ ነው። ስለዚህ H5 ግብር የሚሰላበት ሲባዛ በስንት? በ20% 25% 0.25 ሲቀነስ 6780 ማለት ነው። 6780 comma ስንለው ካልሆነ ነው። If H5 ግብር የሚሰላበት ነው። Less than or equal to ከየትኛው ከ93,601 እስከ 130,800 ከሆነ ግብር የሚሰላበት ከ93,601 እስከ 130,800 ከሆነ ግብር የሚሰላበትን በ30% እናበዛውና 11,460 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ ግብር የሚሰላበት H5 ሲባዛ 30% 0.3 ሲቀነስ ስንት? 11,460 ማለት ነው። 11,460 እናደርጋለን። Comma ስንል ካልሆነ ነው። If H5 less than or equal to, no, less than or equal to አንልም። ምክንያቱም እዚህ ጋር ተራ ቁጥር 7 ላይ ከብር 130,800 ብር በላይ ነው የሚለው። ግብር የሚሰላበት ከ130,800 ብር በላይ ከሆነ ግብር የሚሰላበትን በ35% አብዝተነው 18,000 ብር ተቀናሽ እናደርጋለን ነው። ስለዚህ ይሄ 130,800ን አያጠቃልልም። ከ130,801 ብር ጀምሮ ከሆነ ግብር የሚሰላበትን በ35% አብዝተን 18,000 ብር ተቀናሽ እናደርጋለን ነው። ስለዚህ ይሄኛውን greater than ነው የምንለው። Greater than 130,800። ምክንያቱም ለምንድን ነው greater or equal to ያላልነው ምንድን ነው? 130,800ን አያጠቃልልም ማለት ነው። እንዲህ ከሆነልን comma H5 times በስንት? በ35% 0.35 ሲቀነስ ስንት? 18,000 ብር ማለት ነው። 18,000። Then አሁን ምንድን ነው የምናደርገው? ስንት if ከፍተናል? If ስንት ተጠቅመናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት if ስንጠቀም ሰባት of ተጠቅመናል። Then ሰባት እንዘጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Then enter ስንለው ስለዚህ ይህን enter እንበለው። Okay፣ እዚህ ጋር ተሳስተናል። Then እዚህ ጋር ስናስገባ if H5 እዚህ ጋር ተሳስተናል። H5 ከዚህ 25%ቱ ላይ ከ93,600 ካነሰ፣ H5 less than or equal to 93,600 ከሆነ H5 ግብር የሚሰላበት ሲባዛ 25% ሲቀንስ 6780 ማለት ነው። ይሄኛው ማለት ነው። ከ63,001 እስከ 93,600 ከሆነ ግብር የሚሰላበትን በ25% አብዝተን 6700 ተቀናሽ እናደርጋለን የምትለዋን እዚህ ጋር ስህተት አለው። እዚህ ጋርም ሌላ ስህተት አለው። እዚች ጋር if H5 less than or equal to ከስንት? ከ93,601 እስከ 130,800 ከሆነ ግብር የሚሰላበት ሲባዛ በ30% ሲቀነስ 11,640 ይሆናል ማለት ነው። ስለዚህ ይሄን የምናደርገዋለን ከ130,800 እስከ 93,601 ብር ስለሆነ ይችን 130,800 እንጠቀማለን ማለት ነው። ስለዚህ 130,800 ከሆነ H5 ግብር የሚሰላበትን በ30% አብዝተን 11,460 ተቀናሽ እናደርጋለን። Then enter ስንለው ይሄ መጣልን ማለት ነው። ስለዚህ የ550 ሺህ ብር ግብር የሚሰላበት የዚህ የገቢ ግብር ስንት ይሆናል? አቶ ሰይድ ስንት ነው የሚከፍሉት? 174,500 ብር ለመንግስት የገቢ ግብር ይከፍላሉ ማለት ነው።
ይህን drag እናድርገው። እዚህ ጋር አቶ ሲሳይ ደግሞ ስንት ይከፍላሉ? 129 ሺህ ብር ይከፍላሉ። ከየትኛው ላይ? ከ420 ሺህ ብር ላይ። ይሄ ግብር የሚሰላው ከየትኛው ነው? ከዚህኛው ነው ማለት ነው። ከዚህኛው ነው ይሄ የሚሰላው። ስለዚህ ከአመታዊ ገቢው ሳይሆን ይሄ ምንድን ነው? የሂሳብ መዝገብ ላዘጋጁና ላቀረቡ፣ ገቢና ወጫቸውን አሰርተው በሂሳብ ባለሙያ አሰርተው ወጫቸው ተቀናሽ የሆነላቸው የደረጃ ሀሌታ ዋና የደረጃ ለ ግብር ከፋዮች ለሆኑ ብቻና ብቻ ነው ይሄ የሚሰራው። ይሄ የሂሳብ መዝገብ ላላዘጋጁ እዚህ ውስጥ ብታስገቡ functional አይሆንም። እሱን ደግሞ በሌላ ጊዜ እሰራላችኋለሁ። ስለዚህ የ550 ሺህ ብር የገቢ ግብር ስንት ነው? 174,500 ብር ይሆናል ማለት ነው። የ420 ሺህ ብር 129 ሺህ ይሆናል። ስለዚህ በዚህ መልኩ እዚህ ጋር የወር የኪራይ ሂሳብ አስገብተን እዚህ ጋር የተከራየበት ወር ብዛት፣ አመታዊ የኪራይ ገቢውን ይሰጠናል። እዚህ ጋር ደግሞ ደረጃ ሀሌታው ነው፣ ደረጃ ለ ነው፣ ደረጃ ሐመሩ ሐ ነው የሚለውን ይለይልናል። እዚህ ጋር ደግሞ የሂሳብ መዝገብ በመያዛቸው ተቀናሽ የሚሆንበት ወጪ ነው። እዚህ ጋር ደግሞ የገቢ ግብር የሚሰላበትን ፎርሙላ ባስገባነው መሰረት ይሰራልናል። እዚህ ጋር ደግሞ አጠቃላይ አመታዊ ገቢ ግብሩን ያሰላልናል ማለት ነው። ስለዚህ ይሄ Microsoft Excel formula ለምንድን ነው የሚጠቅመን? ለደረጃ ሀሌታ ውሃና ለደረጃ ለ ግብር ከፋዮችና ለደረጃ ሀና ለደረጃ ለ ግብር ከፋዮች ብቻና ብቻ ነው የሚጠቅመው ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።